ወጣቶች ሀገር በሆነችው ኢትዮጵያ ወጣቶች በተለያየ የሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም ጠቅላላ ጉዳዮች ላይ በልዩ ልዩ ስፍራዎች ሆነው ይወያያሉ። በአማራ ክልል ብሎም በሀገሪቱ የህግ ማስከበር ዘመቻ ተከናወነ ነው። የህግ የበላይነት ለሀገሪቱ ቀዳሚ አጀንዳ ሆኖ እየተነገረ ነው የሚገኘውና ከወጣት ቤንጃሚን እጀምራለሁ። በህግ ማስከበር ዘመቻው ላይ ያለ እይታ ምንድን ነው?
አገር ለማጽናት፣ ኢትዮጵያ እንድትጸና ለማድረግ ይሄ በቃ የመጀመሪያው ምዕራፍ ነው ብዬ ነው እኔ የማምነው። መንግስት አለ አንድ ሀገር ላይ ከተባለ የመጀመሪያው ስራው የሚሆነው የህግ የበላይነትን ማስከበር፣ የዜጎችን ደህንነት መጠበቅ ነው።
በሰላም ወጥቶ በሰላም ነግዶ ለመግባት ፈተና የሆነበት ጊዜ ስለነበረ መንግስት በምርጫ ካሸነፈ በኋላ ሕግ ማስከበር አለብኝ በሚል የገባበት እንቅስቃሴ አለ። በጣም ትልቅ ነገር ነው።
በተለያየ መንገድ ስራ እየሰሩ ያሉ ሰዎች ከጀርባቸው ስውር እጆች አሉ። ይህ ምንም ግልጽ ነው። አሁን እንደውም እየተያዘ ያለው የሚታየው ነው። የማይታዩ ስውር እጆችን ግን መንግስት መቁረጥ አለበት። ይህንን ሲያደርግ ምንጩ ሲደርቅ ይሄኛው አካል የሚታዘዝ ነው፣ remote ነው። ስለዚህ ዋናው remote ኡን የያዘው፣ remote ኡን የሚያንቀሳቅሰው ላይ ስራ መሰራት ከተጀመረ ምንጩ ይቆማል፣ የሀገር ሰላም ይረጋገጣል ብዬ አምናለሁ።
የህግ ማስከበሩ ሂደት ምን ይመስላል? በሂደቱ ውስጥ የማህበረሰቡ ተሳትፎ፣ የወጣቶች ተሳትፎ ምን መሆን አለበት የሚለው ላይ ደግሞ ሁለተኛ ሀሳባችን ይሆናል።
ህግ እንዲከበር ማንኛውም ዜጋ ተቃውሞ አለው ብዬ አላስብም። ህግ የምናስከብርበት መንገድ ላይ ነው ጥያቄ ሊኖረው የሚችለው። ስለዚህ የህግ process ኡን ጠብቆ ሄዶ እነዛን ተጠርጣሪዎች መያዝ ይጠበቅበታል ብዬ አስባለሁ። ሁለተኛው ነገር ደግሞ እነኚህ ዜጎች ዲሞክራሲያዊና ሰብአዊ መብታቸው በአግባቡ መጠበቅ መቻል አለባቸው። የመጠየቅ መብታቸው፣ ፍርድ ቤት በአግባቡ የመቅረብ መብታቸው በሙሉ የመንግስት ጫናዎች ስለሆኑ ይሄንን ማክበር መቻል አለ።
ለሀገር የሚበጅ የሚጠቅም ነገር በተለይ ወጣት ስንሆን ወጣትነት እኮ የምታመዛዝኝበት፣ ነገሮችን እይታሽ የሚጨምርበት ሁኔታ ነው ያለ እና በእንደዚህ አይነት መንገድ ከተመለከትን ሀገርን ማዳን እንችላለን።
የኢትዮጵያ ሕዝብ እኔ መንቃት አለበት ብዬ ነው የማምነው። ወጣቱም መንቃት አለበት። በዩቱብ በማህበራዊ ሚዲያ ብዙ ጊዜ ድምጻቸው የሚያሰሙ ይችን ሀገር የሚወዷት ከሆነና ኢትዮጵያ እንድትጸና፣ ኢትዮጵያ ለቀጣይ ልጆቻቸው መጥተው የሚጎበኟት ሀገር እንድትሆን ከፈለጉ መሆን ያለባቸው በትክክል የህግ የበላይነት በኢትዮጵያ እንዲከበር ከህግ የበላይነት ጋር አብረው ነው መቆም ያለበት።